እኮ ኧረ ልነግርህ ነው፣ ተረጋጋ። በጣም እየቸኮልክ እኮ ነው። ከሀሳብ
በቃኝ በቃኝ።
አይ እንዴት ነው
በል አቡኪ ቀጥል።
በቃ ይቀርሃል ማለት ነው። ራሱ በቃ አንብበው አንብብ፣ ይቀርሃል። ማስረጃ ብቻ አምጣልኝ። ምን መሰለህ የምታመጣልኝ?
ስሙ የሚለው
ህፃን ተወልዷል፣ ማስረጃ አለ። ቆይ ራክ
አምላክና አባት ነው የሚለው ጥቅሱ ወይስ የኢየሱስ ክርስቶስ ሰውነት አምላክ ነው የሚለው ጥቅሱ?
እሱ የሚለው የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል።
ታዲያ የሰውነቱ የሚለውን ከየት ነው ያመጣው አንተ?
ቃል ስጋ ሆነ። ስጋ እኮ ያዘ ረሳኸው እንደ ከኋላ
እኮ ምንም ይሁን እኔ ቃልም ስጋም ይሁን ከፈለገ አጥንት ይሁን አንተ እዛ ጥቅሱ ላይ የሌለውን ከየት ነው ያመጣኸው ነው?
ቃል ስጋ ሆነ ከኋላ ኢየሱስ እኮ ምንድነው ማለት ማጥናት አለብህ መጀመሪያ መጀመሪያ ላይ
ቃል ስጋ ሆነ ማለት እኮ ቃል ስጋ ሆነ ማለት ቃል ሰው ሆነ ማለት ነው እንጂ የሰውነቱን
በቃ ሰው ሆነ ማለት ምን ማለት ነው? ያ ቃል ሰው ሆነ ማለት እንግዲህ ያ ቃል የፈጠረውን ስጋ ስለተዋህደ ያ ስጋ ደግሞ ለቃል ምን ቃል ደግሞ አምላኩ ነው ማለት እኮ ነው።
የለም እንደዛ የሚል የለም። አምጣ የፈጠረውን ስጋ ተዋሃደ የሚል ጥቅስ አምጣ። ከየት ነው ያመጣው? ራስ የፈጠርከው ነው። በጥቅስ አሁን አምጣ ጥቅስ እንደዛ የሚል እሺ። የፈጠረውን ስጋ ተዋሃደ የሚል ከየት ነው ያመጣው?
በጣም ጥሩ ጥያቄ ነው። እሺ ወንድሜ በቃ ተረጋጋ። አሁን ለመበሻሸቅ ሳይሆን ለመረዳዳት ብናወራ ጥሩ ነው። እኛ መልሱን ስንመልስ አትቆጩ።
ችግር የለ አልቆጣም። አሁን የፈጠረውን ስጋ ተዋሃደ የሚል
እሺ በቃ ወንድሜ በመጀመሪያ ቃል ይኸውልህ ቃል ፈጣሪ ነው እንጂ ፍጡር አይደለም። ዓለማት የተፈጠሩት በቃል ነው። ያ ቃል ግን ስጋ ማለት ነው። ስጋ የተፈጠረው በቃል ነው መጀመሪያ ላይ።
ኧረ እባክህን ጥያቄ ማስረጃ ስጠኝ ነው የተባልከው እኮ።
ያን ስጋ ሲዋሃድ ሰው ሆኗል።
የፈጠረውን ስጋ ተዋሃደ የሚል ማስረጃ ስጠኝ ነው ያልኩህ። ከየት ነው ያመጣው አንተ?
ቃል ስጋ ሆነ ማለት ምን ማለት ነው? አንተ ራስህ ቃል የማይዳሰሰው ቃል ሰው ሆነ አይደል ያልከኝ?
ቃል ሰው ሆነ
አንደበት
አልሐምዱሊላህ ቃል ሰው ሆነ ማለት ቃል ስጋ ሆነ ማለት ቃል ሰው ሆነ ማለት ነው እንጂ የፈጠረውን ስጋ ተዋሃደ ማለት አይደለም። በየትም ቋንቋ አይመጣም እንደዚህ የሚባል ነገር የለም
ሰው ፍጥረት ነው አይደለም ወንድሜ? ሰው ፍጡር ነው ፈጣሪ?
እኮ ሰውማ ፍጡር ነው።
በቃ ስለዚህ ቃልሳ ፈጣሪ ነው ፍጡር?
የትኛው ቃል?
እንዴ የትኛው ቃል ልበልህ?
እኮ የትኛው ቃል ነው? አሁን እኮ እያወራ ያለው እኮ ስለምን እንደሆነ
ቃል ዓለማት የተፈጠሩት በቃል ነው። ያ ዓለማትን የፈጠረው ቃል ፍጡር ነው ፈጣሪ?
እሱ ነው ፍጡር ነው። Okay፣ ዓለማትን የፈጠረው ቃል ራሱ ፍጡር ሆነ እያልከኝ ነው?
ዓለማትን የፈጠረው ቃል እንዳልከው ሰው ሆነ፣ መጥቶ ስጋ ለበሰ ማለት ነው። ያን ሰውነት ያዘው።
እኮ ፍጡር ሆነ፣ ሰው ሆነ፣ ሰው ፍጡር ነው ብለናል፣ ተስማምተናል። ስለዚህ ዓለማትን የፈጠረው ቃል ፍጡር ሆነ ነው።
አይደለም፣ እንደዛ እንደምትለው አይደለም። አይደለም፣ አዳምጥ።
እንደ አንተ ነው ያልከው፣ እኔ አይደለም ያልኩት።
እንዴት ዓለማትን የፈጠረው ፍጡር እንዴ ያ ዓለማትን የፈጠረው ስጋ ያዘ፣ ቃል ስጋ ሆነ ማለት ስጋ ለበሰ ማለት ነው። አንተ እንደምትለው ሰው ሆነ ሳይሆን
አይደለም፣ እንደ ለበሰ ማለት አይደለም። ለበሰ ማለት አይደለም። እንደዚህ የሚል የለም። ቃል ስጋ ሆነ ማለት ሰው ሆነ ማለት ነው እንጂ ለበሰ የሚል ትርጉም የለውም።
እኮ ሰው ሆኖ መጣ። በቃ የዓለማትን የፈጠረው ሰው ሆኖ መጣ። በቃ ተግባባን እኮ እዚህ ላይ።
ሰው ሆኖ መጣ ማለት አይደለም። ሰው ሆኖ መጣ ሳይሆን ሰው ሆነ ማለት ሰው ሆነ ማለት ነው።
ምን ማለት ነው እንግዲህ?
ሰው ተፈጠረ ማለት ነው። ሆነ ማለት ተፈጠረ ማለት ነው።
እንዴት ቃል እንዴት የዓለማትን የፈጠረ ቃል እንዴት ተፈጠረ ብለህ ታወራ? ሁሉን የፈጠረ እኮ ነው።
አሃ፣ ይኸው ማን ያለ እሱ አንደኛ እሱ ለመሆኑ ምን ማስረጃ አለ? ሁለተኛ ደግሞ ሰው ከሆነ ሰው ፍጡር ነው አይደለም?
ቃል ስጋ ሆነ እኮ እያለ ነው እኮ መጽሐፍ እኮ ቃል ስጋ ሆነ።
ቆይ፣ ሰው ፍጡር ነው ሰው ፍጡር ነው አይደለም? ቆይ ሰው ፍጡር ነው አይደለም?
ሰውማ ፍጡር እኮ ነው።
ስለዚህ አንድ ነገር ፍጡር ሆነ ማለት ነው። ሰው ፍጡር ከሆነ ሰው አንድ የሆነ ነገር የሆነ ፍጡር ያልነበረ ሁሉ አንተ እያልክ ያለው ፈጣሪ የነበረው አካል አሁን ደግሞ ፍጡር ሆነ እያልከኝ ነው።
ሰው ሆኖ መጣ። መጽሐፉ ፍጡር ሆነ ሳይሆን ሰው ሆነ ነው የሚለን።
እኔ እንዴ ሰው ፍጡር አይደለም ነው?
ሙሉ ማብራሪያውን
አንተ ለምንድን ነው ራስን የምትሸውደው? ሰው ፍጡር ነው አይደለም?
ወንድሜ ስጋ ፍጡር ነው አይደለ? ያን ስጋ ቃል ስጋ ሆነ ሲል እኮ ቃል ስጋ ለበሰ ያዘ ማለት ነው።
በቃ ሰው ፍጡር ነው አይደለም?
እ?
ለበሰ የሚል የለም። ሰው ነው። ቃል ስጋ ሆነ ማለት ቃል ሰው ሆነ ማለት ነው። ሰው ደግሞ ፍጡር ነው። ስለዚህ ቃል ፍጡር ካልነበረ መጀመሪያ ፈጣሪ ከነበረ አሁን ደግሞ ሰው ሲሆን ደግሞ ፍጡር ሆነ ማለት ነው። ሌላ ነገር የለም። ስለዚህ ዓለምን የፈጠረው አንተ ነው ያልከው።
እንዴት እንዴት አይነት እንዴት ነው የምታወራው? ቃል እንዴት ፍጡር ቃል ስጋ ሆነ ስጋ ለበሰ ማለት እንጂ ቃል ፍጡር እንዴት ሊሆን ዓለማትን የፈጠረ ፍጡር ሆነ ማለት አይደለም ወንድሜ።
ለበሰ ማለት ቃል
ፍጡሩም ፈጣሪም ነው የምታመልከው ነው። አሁን ቃል ስጋ ሆነ የሚለውን በጣም ስለደጋገምከው ዮሐንስ 1:14 ላይ ያለው፣ ስለዚህ አንተ ፍጡሩም ፈጣሪም ነው የምታመልከው ነው። ኢየሱስ ጌታ ነው። እንደዛ ነው።
ፍጡርም ፈጣሪ ማለት
ያው ይሄ ስጋው ፍጡር አይደለ እንዴ? ቃል ስጋ ሆነ እያልክ አይደል?
አዎ ስጋን ያዘ። አዎ መለኮት ተገለጠ። ፍጡርና ፈጣሪ እኮ አሁን እንግዲህ ሰውነትን ከአምላክነት መነጠል አትችልም። አሁን ምን ታደርገዋለህ?
እኮ ፍጡር ስጋው ምንድን ነው? ፍጡር ነው ፈጣሪ ነው?
ስጋውማ ፍጡር እኮ ነው።
እሺ፣ ስለዚህ ፍጡሩም ፈጣሪም አንድ ላይ ማለት ነው አይደል?
አዎ፣ በአንድ ሆኖ ሳይለያዩ ከሰውነት 100%
ስለዚህ አንተ ፍጡርና ፈጣሪን ታመልካለህ ማለት ነው።
ፍጡር እንዴት አድርገህ መነጣጠል እኮ አችልም። አሁን ምን ማድረግ
መች ነጥለው አልኩ። ሳትነጣጥል ፍጡርና ፈጣሪን ታመልካለህ።
እንዴ? ፍጡርና ፈጣሪ ማለት
ስጋው ፍጡር ነው አላልከኝም? አሁን
እኮ በስጋ ይኸውልህ፣ የያዘው ስጋ የተፈጠረውን ስጋ ነው አይደለ? እንዴት አድርጌ አሁን አሁን ኢየሱስ ክርስቶስን እንዴት አድርጌ እኔ ለአምላክነት እሰግዳለሁ ለሰውነት ግን አልሰግድም እያልኩ እንዲሰግድ ነው የፈለከው?
አዎ እኮ። ስለዚህ አነጣጠልከውም ብሎ ማለት ስጋውም ይመለካል አንድ ላይ ማለት ነው፣ ሳይነጣጠል።
እንዴት ነው የሚመለከው ማለት ስትል አልገባኝም።
ለምሳሌ አንተ ኢየሱስን ታመልከዋለህ አይደል?
አዎ፣ በትክክል አድርጌ ነው የማመልከው።
ጋህ ወይም ለመለኮትህ ብለህ አይደለም የምታመልከው፣ በቃ ኢየሱስን ነው የምታመልከው። ኢየሱስ ደግሞ ፍጡሩም ፈጣሪም ነው።
ያዘው እኮ ገንዘቡ አደረገው እኮ ሀብቱ አደረገው እኮ አምላክ
እኮ ያ ገንዘቡ የተደረገው ስጋ ፍጡር ነዋ።
ፍጡር አዎ፣ ራሱን የፈጠረውን እንግዲህ አምላኩ ገንዘቡ አድርጎ ሰውነት አድርጎ ያዘው።
እኮ እሱ ፍጡር ነው።
ስለዚህ
መቼም ቢሆን ፈጣሪ አይሆንም ስጋው እኮ።
ከአምላክነቱ መነጠል አልችልም።
መች ነጥል አልኩህ? ኢየሱስ ጌታ ነው። ነጥል አልኩህ እኔ መች ነጥል አልኩህ? ስታመልከው ግን ያ ፍጡርነቱንም አንድ ላይ ነው የምታመልከው ሳትነጣጥል ከመለኮቱ ጋር። ትክክል ነኝ? አዎ በል።
ሳትነጣጥል ማለት መለኮት እኮ ተዋሃደ እኮ የለበሰው ስጋ መለኮትን ስለያዘ ሰገደ።
ያ ረቢ መች ነጥል አልኩህ? እኔ አልተዋህደውም መች አልኩህ? የተዋህደውን ስጋ አንድ ላይ መለኮቱና ስጋው ተዋህደ ብለህ ነው የምታምነው አይደለ?
አዎ፣ መጽሐፉ እንደዛ ነው የሚለው። አንተም እንደዛ መጽሐፍ ቅዱስ እንደዛ ነው የሚለው።
ስለዚህ ስለዚህ አንተ ፍጡርና ፈጣሪ ተዋህደዋል ማለት ነው በአጭሩ።
በቃ ፈጣሪ የፍጡሩን ስጋ ይዟል። በአጭሩ አለቀ።
እኮ ፍጡርና ፈጣሪ ተዋህዷል። ልክ ነኝ?
አዎ።
ስለዚህ ፍጡርና ፈጣሪ ተዋህዶ አንተ ስታመልክ ይሄ ፍጡሩንም እያመለክ ነው አንድ ላይ ማለት ነው።
ማለት እንዴት ነው እያመለክ ነው ስትል?
በቃኝ በቃኝ በቃኝ።
አይ እንዴት ነው እያመለክ ስትል በቃ ሳይሆን አይ ቀጥልበት እንጂ እንዴት አድርጌ ነው እያመለኩት ያለው?
በል አቡኪ ቀጥል።
እንትን ይኸውልህ እንትናዬ ምን መሰለህ ኢየሱስ ጌታዬ፣ ቅድም ከኔ ጋር የጀመረው ነገር ነበረ። ስጋው ፍጡር ነው አይደለም? ስጋው ፍጡር ነው።
አዎ።
ላመጣልን ለምሳሌ ሃይማኖተ አበው ዘባስልዮስ ምዕራፍ 32 ከቁጥር 18 ላይ ምን ይላል? ወለደኒ ይተረጎም በወልደ እግዚአብሔር ወብሂለ ፈጠረኒ በእንተ ትፍስሕቱ። ትርጉሙ ምን አለ? ወለደኝ ማለት የእግዚአብሔር ልጅ ስለመሆኑ፣ ፈጠረኝ ማለት ሰው ስለመሆኑ ይተረጎማል አለ። ስለዚህ እንሂድበት፣ ችግር የለውም። በቃ እዚች ጥቅስ ላይ ብቻ አድምተን እንሂድ። በቃ አንተ jump እንዳናደርግ ማለት ነው። የዮሐንስ ወንጌል ቆይ፣ የዮሐንስ ወንጌል ምዕራፍ 8 ከቁጥር 57 ጀምሮ ምን አሉ?
ምዕራፍ
መጀመሪያ ቆይ ይቅርታ፣ የዮሐንስ ወንጌል ምዕራፍ 8 ከቁጥር 56 ጀምሮ ነው ያለው ሐሳቡ።
ቆይ እስኪ ላንብብልህ አንድ ጊዜ መጽሐፉን ላውጣውና አንተም አውጣና እያየነው እንሂድ።
እኮ ላንብብልህ፣ ተከታተል። የዮሐንስ ወንጌል ምዕራፍ 8 ከቁጥር 56 ላይ አባታቸው አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው አለ።
ምን ማለት ነው?
ቆይ እኮ ልተረጉም ችግር ነው።
እኮ ምን ብለህ ፈታኸው ይሄን?
አባታቸው አብርሃም እኮ ኧረ ልነግርህ ነው፣ ተረጋጋ።
እኮ ይሄ እንዲህ
በጣም እየቸኮልክ እኮ ነው። ቆይ ሐሳቤን ላስቀምጥ እንጂ እኮ መጀመሪያ ቋንቋውን መጀመሪያ አባታቸው አብርሃም ቀኔን ያይ ዘንድ ሐሴት አደረገ አየም ደስ አለው አለ።
አልቸኩልም። እሺ
አብርሃም ኢየሱስን ያየው በአካል ደረጃ ሳይሆን በተስፋ ቃልነት ደረጃ ነው። እንዴት?
ምን ማለት ነው?
ማስረጃ ስጠኝ አትለኝ? ማስረጃ ስጠኝ በለኝ በቃሽ።
አብርሃም ዘፍጥረት 18 ላይ አልተገለጠለትም?
ኧረ ቆይ በሱ አይደለም ያየው።
በምንድን ነው እንግዲህ ያየው?
ቆይ ላሳየህ ነው ችግር። ቆይ ላሳየህ።
በምንድን 18 ላይ አልተገለጠም ወይ? ያው እየጠየኩ እኮ ነው ማስረጃ።
ኧረ ለአብርሃም የተገለጡት ሲጀምር መላእክት ናቸው። አንተ ስላሴዎች አይደለም። ችግር የለም አሳይሃለሁ ከፈለክ እሱ
ስላሴ ነው አላልኩም እኔ፣ እግዚአብሔር ወልድ ነው።
ማስረጃ እግዚአብሔር ወልድ የቱ ጋር ነው የተገለጠለት ለአብርሃም?
ይኸው እዛው እግዚአብሔርን በመመሪያ አድባር ስር ተገለጠለት ይላል። ሁለቱ መልአክ ደግሞ 8 ላይ ስትሄድ ለውጥ ላይ ካገኛቸዋለህ። እግዚአብሔር መልአክ እግዚአብሔር ናቸው እንዴ?
ኧረ ቆይ ቆይ እሱን አይደለም እየጠየቀው አሁን ወደ ደግሞ ዘፍጥረት 18 ላይ ወሰድከኝ። Change አድርገህ
አይ ወደ አይደለም፣ አንተ የተስፋ ቃሉን ነው እንዳትል ነዋ። ዘፍጥረት 18 በአካል ተነጋግረዋል እግዚአብሔር ጋር፣ እግዚአብሔር ወልድ ጋር ያንን ነው የሚያወራው።
የት ኧረ ጉድ!
አንተ የተስፋ ቃል ነው ለምን ትላለህ?
ቆይ አንዴ እባክህ ቆይ ተረጋጋ። ቆይ ቆይ ላሳይህ እኮ ነው እኔ ማስረጃዬን። ቆይ አንዴ አዳምጠኝ እስቲ እባክህ ትንሽ ተረጋግተህ። የዮሐንስ ወንጌል ምዕራፍ 8 ከቁጥር 56 ላይ አባታቸው አብርሃም ቀኔን ያይ ዘንድ ሐሴት አደረገ አየም ደስ አለውም አለ። ኢየሱስ ክርስቶስ ቆይ ቀኔን ያይ ዘንድ፣ ቀኔን ያይ ዘንድ የእኔን ኧረ ጉድ!
ምኑን ነው ያየው? ምኑን ነው ያየው? ማንን ነው ያየው? እኮ አየ ማንኛው አብርሃምን አይቶ አብርሃም እሱን አይቷል አይደል? እኔን ያይ ዘንድ ብሏል።
አታዳምጥም አታዳምጥም።
አይቷል አይደል?
ራሱ እኮ ራሱ እንዴ አንተ አወራህ አይደለም? ቆይ እኔ ደግሞ ላውራ እድል ስጠኝ። እንዴ ምን አይነት ነገር ነው ነገሩ? ከቅድም ጀምሮ እንትን እያልክ ነበር። ራሱ የሚያልቅ ውይይት ነበር እስካሁን ድረስ ራሱ አይቆይም ነበር። በአጭሩ አሁን እናሳጥረውና አባታቸው አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው አለ። ኢየሱስ ክርስቶስ ስጋ ለብሶ የመጣው መቼ ነው? ይሄ ቃል የምትሉት አካላዊ ቃል የምትሉት እግዚአብሔር ወልድ ስጋ ለብሶ የመጣው ከማን በነሳው ስጋ ነው? ከማርያም በነሳው ስጋ አይደል እንዴ?
ስጋን ለብሶ ወደ ምድር የመጣ የዛን ሰዓት ከማርያም ነው። ከማርያም በፊት ደግሞ
ስጋ ለብሷል። ስጋ ለብሷል ወይ? ከማርያም በፊት ስጋ ለብሷል?
አልለበሰም፣ ግን ስጋ አልለበሰም፣ ግን በስጋነት ተገልጦ በሁሉን አድራጊ ሁሉ መሆን ስለሚችል በስጋነት ዘፍጥረት 18 ተገልጦ እግዚአብሔር ብሎ ራሱን ተናግሮ ተገልጦ አብርሃምን አነጋግሮታል።
ማስረጃ
ያንን አብርሃም ያይ ዘንድ ብሎ ተናገረ።
ኧረ እንደዚህ
እዚህ ላይ
በአጭሩ ቆይ አንድ ይቅርታ፣ እግዚአብሔር ወልድ ለአብርሃም ተገልጾ እንዳነጋገረው ማስረጃ አምጣ። በቃ አጭሩ እግዚአብሔር ነው የሚለው።
እግዚአብሔር
እግዚአብሔር ነው የሚለው። ወልድ የሚል ነገር የለም። ሽታው ላይ የለም። ሽታው የለም። አውዱ ላይ ሽታውም የለም። ወልድ የሚል ነገር ካለ አምጣ። እግዚአብሔር ተገለጠለት ነው
ተገልጧል አይደለ?
ይላል ዘፍጥረት፣ ቆይ ዘፍጥረት 18 ላይ
መገለጡን አምነሃል ወይ ነው አሁን ጭሩ። አሁን እሱን ካመንክ እኮ ወደ ጥያቄው እንሄዳለን እኮ፣ ምን ችግር አለ? ወልድ የሚል የለም ብለሃል እኮ፣ እሱን ደግሞ መልስልሃለሁ። እግዚአብሔር መገለጡን አምነሃል ወይ ነው።
ይላል የአብርሃሙ ስላሴ ይሄ
ተገልጦለታል፣ አምነሃል?
እንደ ማመን አይደለም፣ በቃ ይላል አልኩ። ማመን ምንድን ነው?
ስለዚህ እግዚአብሔር ወልድ እግዚአብሔር አይደለም ብለህ ነው የምታምነው አንተ?
ማመን ማለት አዎ።
ወልድ እግዚአብሔር ነው። እኔ አይ አልኩ እኮ እግዚአብሔር ወልድ።
በቃ አንተ ነህ ያልከው። ቆይ Bible ኡ የሚለውን ልቀው። ዘፍጥረት 18 ቁጥር 1 እስከ 2 ላይ ምን አለ? በቀትርም ጊዜ እርሱ በድንኳን ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት። ዓይኑንም አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ ነው የሚለው። በጣም ጥሩ። ስለዚህ ሶስት
መልአክ ናቸው እያላልካልም እንደ አንተ አሁን እግዚአብሔር
ኧረ ቆይ ተረጋጋ። ቆይ ቆይ ተረጋጋ። እግዚአብሔር በመልአክ ይገለጣል ራሱ፣ ችግር የለውም። አሳይሃለሁ እሱን። ተረጋጋ እንዴ። ዘፍጥረት ኧረ ጉድ በቃ አታዳምጥም።
እዚህ ጋር እግዚአብሔር ያሏቸው መላኮቹን ነው።
ኧረ ቆይ እባክህ። ዘፍጥረት 18 ከቁጥር 16 ላይ ደግሞ ምን አለ? ሰዎቹም ከዚያ ተነስተው ወደ ሰዶም አቀኑ፣ አብርሃምን ሊሸኛቸው አብሯቸው ሄዳሉ ሁለቱ ሰዎች። ዘፍጥረት 18 ከቁጥር 22 ላይ ሰዎቹም ከዚያ ተነስተው አቀኑ፣ ወደ ሰዶምም ሄዱ፣ አብርሃም ግን በእግዚአብሔር ፊት ቆሞ ነበር አለ። ሰዎቹ ሁለቱ ሰዎች ናቸው አይደለም?
አዎ።
ወደ ሰዶም ያቀኑት።
አዎ ልክ ነህ።
አብርሃም ግን በማን ፊት ቆሞ ነበር አለ?
እዛው በእግዚአብሔር ፊት ቆሞ እየማለደላቸው ነበረ።
እየማለደ የሚል ነገር እኔ አላየሁም።
ሶስቱ ነው ተገለጡ።
ቆይ
አንዱ አካል ነው የቀረው እዛ ጋር።
እኮ እና ታዲያ እኔ ምን አልኩ? እሱን እኮ አልተቃወምኩም። እባክህ ተረጋጋ እንጂ ሀሳባችን መጀመሪያ የኔን agreement ራሱ አዳምጠኝ። ራሱ እኔ አንድ አልቀረም እያልኩ አይደለም። ሁለቱ ብዙ አይነት scholar ኦችም አሉ። የ Jewish scholar ኦችም ያስቀመጡት ነገር አለ። ሶስቱ መላእክት ናቸው ብለው ያስቀመጡ scholar ኦችም አሉት። እንደገና ሁለቱ መላእክት ናቸው፣ አንዱ ደግሞ ያህዌ ነው ብለው ያስቀመጡ አሉ። ስለዚህ እግዚአብሔር ነው የሚለው ሰዎቹ ከዚያ እንዴ የእናንተ መጽሐፍ ማን አደረገው እንዴ?
ስለ ሰው ምን አገባኝ እኔ እኮ ስለ ሰው አይመለከተኝም። የማወራው እንጂ
ዘፍጥረት የእናንተ መጽሐፍ ነው እንዴ?
እንዲህ አዎ መጽሐፉ ምን አለ ምን ነው እናውራ።
እባክህ ስለዚህ እኮ መጽሐፉ የሚለውን ነው እየነገርኩ ያለሁት እኮ፣ ለምን አትረጋጋ? ሰዎቹ ፊታቸውን ከዚያ ተነስተው አቀኑ ወደ ሰዶም የሚሄዱ፣ አብርሃም ግን በእግዚአብሔር ፊት ቆሞ ነበር አለ። ሁለቱ ሰዎች ሄደዋል፣ አንዱ ቀርቷል።
አዎ።
አንዱ እግዚአብሔር ነው። ስለዚህ እግዚአብሔር ወልድ የሚለውን ማስረጃ አምጣ ነው። እግዚአብሔር ነው የሚለው፣ ወልድ ነው ኢየሱስ ነው የሚል ነገር የለም ነው።
ወልድ እግዚአብሔር እኮ ነው መጽሐፍ ቅዱስ የሚለው አዲስ ኪዳን ላይ ቃል ስጋ ሆነ።
እግዚአብሔር ነው የሚለው። እግዚአብሔር ማለት የሶስቱ መጠሪያ አይደለም እንዴ ብላችሁ የምታምኑት? የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስ የጋራ ስማቸው እግዚአብሔር አይደለም እንዴ ብላችሁ የምታምኑት እናንተ?
ወልድ እግዚአብሔር አይደለም ብለን እናምናለን።
አይደለም፣ እሱን አይደለም እየጠየቅኩ ያለሁት እኔ ነው።
ወልድ እግዚአብሔር አይደለም ብለን እናምናለን ወይ?
እናንተማ እግዚአብሔር ነው ብላችሁ ነው የምታምኑት። የእናንተን እምነት አይደለም እየጠየቅኩ ያለሁት።
እዛ ጋር ይኸው ዘፍጥረት 18
አሁን topic change አታስደርግ። ቆይ
ያየኝ ዘንድ ሐሴት አደረገ፣ ለመነ፣ አየኝ ደስም አለው። ከዛ አይሁዶች ደግሞ እንዴት አንተ እንዲያውም እዛው ላይ መልሳለሁ እኮ አይሁዶች ምን አሉ?
ቆይ መቼ ሄድን?
አሉ።
ኢየሱስ ጌታ ነው። ቆይ መቼ ሄድን? ማውራት ብቻ አይደለም። ቆይ እኔ 56 ላይ ነው ያለሁት። አባታቸው አብርሃም ቀኔን ያይ ዘንድ ሐሴት አደረገ አየም ደስም ያለው በተስፋ ቃልነት ደረጃ ነው። እንዴት? ማስረጃ። እሺ፣ አብርሃም ኢየሱስን ያየው በአካል ደረጃ ሳይሆን በተስፋ ቃልነት ደረጃ ነው። መሲሁ በተስፋ ቃል ደረጃ አብርሃምና ከአብርሃም በፊት ላሉት ለኖህ፣ ለሄኖክና ለአቤል ራሱ አይተውታል። በተስፋ ቃልነት ደረጃ እንዴት ቢባል ዕብራውያን ምዕራፍ 11 ከቁጥር 13 ላይ እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙትም፣ ዳሩ ግን ከሩቅ ሆነው አዩትና ተሳለሙት አለ። የተሰጣቸው የተስፋ ቃል በአካል አላገኙትም፣ ዳሩ ግን ከሩቅ ሆነው አዩትም ሰላምታም ሰጡት። ስለዚህ አይሁዳውያን ይህ ፉካሬ አነጋገር ስላልገባቸው ቀጥታ direct ስለወሰዱት ገና 50 ዓመት ያልሞላ አብርሃምን አይተሃልን አሉት። የዮሐንስ ወንጌል ምዕራፍ 8 ከቁጥር 57 ላይ አይሁድ ምን አሉት? ገና 50 ዓመት ያልሞላ አብርሃምን አይተሃልን አሉት። ጥያቄው ስለማየት ነበርና አብርሃም ሳይወለድ በፊት ሄኖህ፣ ኖህ፣ አቤል በተስፋ ቃልነት ደረጃ አይተውኛል። መሲሁ አብርሃም ሳይወለድ በፊት በኖህ በሄኖክና በአቤል አብራክ ውስጥ በተስፋ ምንድነው በተስፋ ቃልነት ደረጃ ስለነበረ ዮሐንስ ወንጌል ምዕራፍ 8 ከቁጥር 58 ላይ ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ፣ እሺ ከስር ጻፍላችሁ፣ ዕብራውያን 10 ስለ ተስፋ ቃል የሚናገረው ዕብራውያን 11 ከቁጥር 13 ላይ ነው።
ወንድሜ ይኸውልህ አሁን እንደዛ አይደለም እኮ አንተ የምታወራውና ይሄ ጥቅስ አይገናኝም እኮ። አንተ የምታወራው አይሁዶች የተረዱት አይሁዶች በመሲህነት ነው ወይስ ደግሞ እነሱ እኮ እያወሩ ያሉት አንተ ጅማሬ ማርያም ነው 50 ዓመት አልሞላህም ሲሉት 50 ዓመት አልሞላህም እያሉ ያሉት በአካል ነው ወይስ በምንድን ነው 50 ዓመት አልሞላህም ያሉት?
አይሁዳውያን ሲጀመር መሲህ ነው ብለው ያምናሉ እንዴ? ቆይ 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 ተረጋጋ እንዴ።
ንገረኝ ይችል።
በአካል ነው እንጂ በአካል በአካል ደረጃ።
በቃ ስለዚህ እሱ በአካል እንዴት በአካል 50 ዓመት አልሞላህም ሲሉት ጅማሬው ማን መስሏቸው ነበር እነሱ?
ኧረ ቆይ ተረጋጋ። ይኸው just direct metaphysically ስለተረዱት ነው።
እየጠየኩህ እኮ ነው ወንድሜ። ለምን ታጣምማለህ?
ቅድም
ይኸውልህ አንደኛ ተገለጠ አልክ፣ ዘፍጥረት አመንክ፣ አልተገለጠም መልአክ ነበር ብለህ ነበር። መልአክ መሆኑን ደግሞ
አዎ አይደለም። ተረጋጋ ተረጋጋ። ሁለቱ መላእክት ናቸው፣ አንዱ እግዚአብሔር ነው ነው ያልኩት።
አየ የሚለው እኮ አየ ማለት እንዲያው አይተውታል። በቃ እኔን ያይ ዘንድ ሐሴት አደረገ።
ቆይ
አየኝ ነው የሚለው እኮ መጽሐፍ ቃል በቃል እኮ አየኝ ነው።
አሁን ዙሩን ላከብደው ነው። እንትና ኢየሱስ ጌታ ነው። በጣም ተለሳልሼ just ባሉት ነገሮች ነው grammatical approach ላይ ልገባብህ ነው። እዛ ላይ ከገባው ደግሞ አትመልሰውም ራሱ።
Grammatical እንትን ብትል እኮ ምንም እኮ አላከበድከውም
በቃ ችግር የለም። የዮሐንስ ወንጌል ምዕራፍ 8 ከቁጥር 58 ላይ ኢየሱስ እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ። ከዛም በኋላ እውነት እውነት እላችኋለሁ before Abraham born I
በቃ ኢየሱስ ክርስቶስ አብርሃም ከመወለዱ በፊት ነበር። በቃ
ቆይ እስቲ ተረጋጋ። በምን ደረጃ ነው የነበረው?
በአካል ነዋ።
ማስረጃ አምጣ። በአካል ደረጃ ለመኖሩ፣ በአካል ደረጃ ለመኖሩ ማስረጃ አምጣ። በአካል ደረጃ ለመኖሩ ከአብርሃም በፊት ማስረጃ አምጣ። ኢየሱስ ክርስቶስ በቃ አረ ምንም ማስረጃ አይሆንም።
ይኸው ራሱ እኮ ነው ማስረጃ እየነገረህ እኮ ነው።
አምጣ ማስረጃ ስጠኝ። በቃ ድርቅ ማለት እንዳንተ እኮ ይቻላል።
ነገረህ እኮ አይ እንዳንተ ድርቅ ሳይሆን ማለት ድርቅ ማለት ሳይሆን እውነት እውነት እላችኋለሁ አብርሃም ሳይወለድ በፊት አለው አለ እኮ ጌታ።
ማስረጃ እየጠቀስን እያወራን አትሰማም እኮ። እና ታዲያ በምን ደረጃ ነው የነበረው ነው እየጠየቅኩ ያለሁት። Metaphysically ነው ontologically ነው? ዝም ብለህ እየጠየቅኩ
በአምላክነት፣ በአምላክነት።
ማስረጃ ስጠኝ። በአምላክነት ደረጃ ከአብርሃም በፊት ለመኖሩ።
በጣም ጥሩ። አንደኛ የዛው ጋር አብርሃም እኔን ያይ ዘንድ ሐሴት አደረገ፣ አየኝም አይቶኛል፣ ከዛስ ደስ አለው። እሱ እኮ አብርሃም ደስ አለው ይልሃል፣ ምክንያቱም ስላየ። አንተ ግን አላዩም ሞተዋል ነው ያልከው። ሳያዩ ሞቱ ብለህ ነው።
አላዩም አላዩም። ይሄ ጥቅሱ ነው የሚለው ዕብራውያን 11 13 ላይ እነዚህ ሁሉ አምነው ሞቱ የተሰጣቸውን ቆይ ቆይ ኧረ ወይኔ እንዴት ነው ሳላ ልጁ አትሰማም።
እንደዛ አይደለም። አሁን ይኸውልህ አብርሃም እኔን ያይ ዘንድ አለ አንድ person አብርሃምን ቆይ ላብራራልህ።
ራሱ ችግር አለብህ መሰለኝ mental case። አዳምጠኝ እንጂ እኔ የምልህን ነገር ጉድ ፈላብኝ። አንተ ብቻ ተናጋሪ መሆን የለብህም። እኔ የማመጣውን argument ማምጣት መስማት አለ። ዕብራውያን 11 13 ላይ ስለ ተስፋው ቃል ይናገራል። እነዚህ ሁሉ አምነው ሞተዋል። እነዚህ ሁሉ የተባሉት ማን ናቸው? ኖህ፣ ሄኖክ፣ አቤል ምናምን የሚባሉት ከላይ ዘረዘራቸው እና የተሰጣቸው
ምኑን ነው ለማየት የጓጉ የነበሩት? ምኑን ነው ማየት የጓጉት?
የተስፋ ቃል ተነግሯቸው ነበር መሲሁ እንደሚመጣ ከአብርሃም።
ምንድን ነው የተስፋው ቃል? ምንድን ነው የተስፋው?
ዘፍጥረት ልሰጥህ ነው፣ ቆይ ልሰጥህ ነው፣ ተረጋጋ። ማስረጃ ልሰጥህ ነው። ዘጥ ብዬ አላወራም ከራሴ እሺ። ዘፍጥረት 22:18 ላይ የምድር አሕዛብ ሁሉ በዘርህ ይባረካሉ ቃሌንና ሰምተዋልና አለ። ገላትያ 3:16 ላይ ምን አለ? ለአብርሃምና ለዘሩ የተስፋው ቃል ተነገረ፣ ስለ ብዙዎች እንደሚናገር ለዘሮቹ አይልም፣ ስለ አንድ እንደሚናገር ግን ለዘርህ አለ።
ይባረካሉ ማለት ምን ማለት ነው?
አረ ቆይ ወይኔ ጉዴ አያዳምጥም እኮ።
ይባረካሉ እየተናገርክ እኮ ነው መሄድ ያለብህ፣ እያብራራህ እኮ ነው።
የምድር አሕዛብ ሁሉ በዘርህ ይባረካሉ ቃሌን ሰምተሃልና አለ።
ይባረካሉ ማለት ምን ማለት ነው?
የምድር አሕዛብ ሁሉ በዘርህ ይባረካሉ ማለት
እንግዲህ
ባረከ ማለት ምን ባረከ ነው? ይባረካሉ ነው። ሌላ ምን ትርጉም አለው?
ይባረካሉ ማለት ምን ማለት ነው?
የምድር ሰዎች ሁሉ በዘርህ ይባረካሉ።
በቃ ምን ይሆናሉ እያለ ነው አይደል? ይድናሉ እኮ እያለህ ነው።
ይድናሉ የሚል ነገር የለም።
እና ይባረካሉ ማለት ምን ማለት ነው?
ይድናሉ ኬት ነው?
ይታረዳሉ ማለት ነው።
ኧረ ጉድ በለው ራስህ ውሰደው ትርጉም።
እንዳንተ እኮ ነው። አሁን ምሳሌ እኮ እንዳንተ ነው እያወራሁ ያለሁት።
ኧረ ቆይ እኔ አሁን ለማምጣት የፈለኩት
አይደለም። በጣም እኮ የሚገርመኝ ነገር እንዴት እንደምትጣመም እኮ ግራ ይገባኝ። ይባረካሉ አሕዛብ በእርሱ እንደሚባረኩ በእሱ አምነው መንግስተ ሰማያት እንደሚወርሱ እየነገረ ነው።
እርሱ የተባለው ቆይ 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 ጠይቀህ የለም ችግር እኔ ባመጣሁት ጥቅስ በእርሱ ይባረካሉ የተባለው ማን ነው?
ቀጥል እኮ ቀጥል፣ እያወራሁ ነው። ይባረካሉ
እርሱ የተባለ ማን ነው? አምጣ ማስረጃ። ቆይ ቆይ እርሱ የተባለው ማን ነው?
በቃ ይባረካሉ የሚለውን መልስ ምን ማለት ነው?
ቆይ ቆይ፣ በእርሱ ይባረካሉ የተባለው ማን ነው? ማስረጃ አምጣ።
እሱን አብራራና እንሄዳለን። እኔ እነግርሃለሁ።
ማን ነው?
መጀመሪያ ጥቅሱን
መሀል ላይ ገባህ እኮ፣ በቃ እንደሚያክሰው ገባ መሀል ላይ። እና ማን ነው እርሱ የተባለው? አምጣ ማስረጃ።
ጣልቃ የገባኸው እኮ አንተ እኮ ነው።
ኧረ እኔ አልገባሁም ጣልቃ፣ ተፈቅዶልኝ ነው የገባሁት ወንድሞች።
እኔ እኮ አወጣህ አይደል ጥቅስህን? ይባረካሉ ሲል ምን ማለቱ ነው? አብራራልኝ። መሲሁ ማለት ምን ማለት ነው?
በቃ ይቀርሃል ማለት ነው ራሱ። በቃ አንብበው አንብብ፣ ይቀርሃል። ይቅርታ እሺ፣ ለንግግር ይቅርታ ይቀርሃል።
ኧረ አንተ አንብብ እኔ አንተ አንብብ brother፣ ይቅርታና
ኧረ እኔ grammatical approach ብጠይቅህ አንድ አትመልስም። ስለዚህ ተወው በቃ ይቅር። እሺ፣ እዚህ ላይ እና
ምንድን ነው በአማርኛ አውራኝ። ከምንድን ነው የምትጠይቀኝ? የኢየሱስ ክርስቶስ አምላክና አባት የሚለውን መልሼልሃለሁ። ሌላ ምንድን ነው የምትፈልገው?
በቃ እናመሰግናለን ለዛሬ ውይይታችን። በቃ እዚህ ጋር እናብቃ። ምንም እየመለስክ አይደለም ራሱ አሁን።
ወንድም እየመለስክ አይደለም ሳይሆን ፖለቲካ አትስራ። ይባረካሉ ሲል ምን ማለቱ ነው ነው እያብራራህልኝ ለምን አትሄድም?
እኮ በእርሱ ይባረካሉ አለ። እርሱ የተባለው ማን ነው? በሶስተኛ መደብ በነጠላ ቁጥር ራስ ያመጣው agreement ስለሆነ ነው እየጠየቅኩ ያለው ጥያቄን በጥያቄ።
ይባረካሉ ሲል እሱን መልስና እነግርሃለሁ። ይባረካሉ ሲል ምን
እርሱን አረ ለምን እመልሳለሁ? እርሱ የተባለው ማን ነው? አምጣ ተወላጠ accusative pronoun፣ reflexive pronoun ኑ እዚህ ጋር የተጠቀመው እርሱ የሚለው በሶስተኛ መደብ በነጠላ ቁጥር በተባዕት ቁጥር የተገለጸው ማን ነው?
ይባረካሉ የሚለውን በአማርኛ አብራራ፣ በአማርኛ
ኦ በቃ ችግር ነው። በቃ ራሱ በቃ ወይ ተምረና እኔ እያወራሁልህ ያለሁት
መጀመሪያ አንተ ጥያቄ እኔ አንተ ያመጣኸውን ጥቅስ እንዴት ልመልስልህ እችላለሁኝ? ይባረካሉ ሲል ምን እያለ ነው
እኮ እና ታዲያ ጥቅሱ ለእኔ ነው መተው ያለብህ። ጥቅሱ እንደሚያውቀው ሰው እኮ እያብራራኸው ነበር
እኮ አብራራልኝ። እሺ ምን ማለት ነው?
እኮ አብራራው። በቃ እንደዚህ ነው ማለት ያለብህ። ያንተን ጥቅስ አምጥተኸዋል፣ እስቲ አብራራው። ከዛ ነው ወዲህ የመጽሐፉ ባለቤት ደግሞ ቆይ፣ ኧረ ተረጋጋ፣ ቆይ እባክህ።
አዎ በእርሱ አንተ ይባረካሉ ሲል ምን ማለት ነው?
አሁንም እየተረጋጋ አይደለም፣ በጣም ስሜታዊ እየሆንክ ነው። እኔ እያልኩ ያለው ጥቅሱን እኔ ነኝ ያመጣሁት አይደል? እስቲ ጥቅሱ እንዴት ነው የምትረዳው? ጥቅሱን አምጥተዋል ትለኛለህ። ከዛ ነው ወዲህ የተሳሳትኩት ነገር ካለ ደግሞ የመጽሐፉ ባለቤት እኔ ስለሆንኩኝ እንደዚህ አይደለም የሚለው ብለህ አንተ ታብራራለህ እንጂ ጥቅሱን አምጥቼው ከዛ እንደገና በዚህ ላይ ሀተታ ሰርተህበት እንዴት ይሆናል? ራሱ እኔ ባመጣው ጥቅስ ላይ። እሺ እኔ ልንቀጥል፣ ችግር የለውም።
እሺ አብራራልኝ። ይባረካሉ የሚለውን እንድታብራራልኝ እፈልጋለሁ።
በቃ እነግርሃለሁ፣ ችግር ያለ በደንብ አድርጌ እኔ በአንድ ጥቅስም ብቻ አይደለም ብዙ ጥቅሶችን እየጠቀስኩ አስረዳሃለሁ። ብቻ ለአንተ ለማዳመጥ ፈቃደኛ ሁን። ከዛ የተሳሳትኩት ነገር ካለ ታርመኛለህ። አለቀ። ኢየሱስ በብሉይ ኪዳን ተነግሮ የነበረ ቃል ነው። ለአብርሃምና ለዘሩ የተስፋ ቃል ተነግሮ ነበረ። ምንድን ነው ይሄ የተስፋ ቃል? ገላትያ 3 ከቁጥር 16 ላይ ለአብርሃምና ለዘሩ የተስፋ ቃል ተነገረ። ቆይ mute አድርግ። ኢትዮጵያ ነው ማን ነው? ይቅርታ አንዴ እንጨርስ ከሱ ጋርና ከዛ ትገባለህ፣ ትቀጥላለህ። I think በመሀል ረብሻ እንዳይሆን ማለት ነው። ለአብርሃምና ለዘሩ የተስፋ ቃል ተነገረ። ስለ ብዙዎች እንደሚናገር ለዘሮቹ አይልም፣ ስለ አንድ እንደሚናገር ግን ለዘርህ ይላል። እርሱም ክርስቶስ ነው አለ። ለአብርሃምና አስተውል፣ ለአብርሃምና ለዘሩ የተስፋው ቃል ተነገረ። ምን የሚለው ነበር የተስፋ ቃል የተነገረው?
አብራራው እንጂ እየሰማሁ እኮ እየሰማሁ እኮ ነው።
ኢየሱስ። እሺ እዚህ ጋር ምንም ቅራኔ የለህም አይደል?
አብራራልኝ።
አረ ቆይ ልመጣልህ ነው።
ይባረካሉ
ይባረካሉ ነው ችግርህ አንተ ችግር የለውም። እሱን አብራራልሃለሁ። ችግር የለውም።
ለምንድን ነው እየተናገርክ እኮ እዛው ዘፈዛው ላይ ይኸውልህ ወንድሜ፣ አንተ እኮ አንድ ጥቅስ ሳጨርስ እዛ አንድ ጥቅስ ሳጨርስ እዛ ከመሄድህ በፊት መጀመሪያ አውራኝ። እዚያ ይባረካሉ የተባለው ከምንድን ነው የሚባረኩት?
ምን አልከኝ?
ከምንድን ነው የሚባረኩት? እስኪ አብራራልኝ። እሱ
ዘፍጥረት 22 ከቁጥር 18 ላይ የምድር አሕዛብ ሁሉ፣ አሕዛብ ማለት ምን ማለት ነው?
አምላክ የለሽ ጣዖት አምላኪ ማለት ናቸው።
አይደለም፣ አይደለም፣ አይደለም። የህዝብ ብዙ ቁጥር አንደኛ አሕዛብ ይባላል፣ ሁለተኛ ደግሞ የማያመልክ፣ ሁለት ትርጉም ነው ያለው። የምድር አሕዛብ ሁሉ በዘርህ ይባረካሉ ቃሌንም ሰምተሃልና አለ። ለአብርሃምና ለዘሩ
ከምንድን ነው የሚባረኩት? ወንድሜ ወይ እያብራራህልኝ።
ልጅነትን ያገኛሉ ማለት እኮ ነው። ሌላ እኮ ምንም ትርጉም እኮ የለውም። የምድር አሕዛብ ሁሉ በዘርህ ይባረካሉ አለ። ያ ይሄ የአብርሃም ዘር
ይባረካሉ ማለት ይባረካሉ። ማስረጃ ልዩነት ማለት ምን ማለት ነው? ይባረካሉ ስትል ምን ማለት ነው?
እኮ ልሰጥህ እኮ ነው። ለምን ኦ አይኔ ጉዴ አያዳምጥም ማለት
ልዩነት ነው። ይባረካሉ ማለት ልዩነት ከምንድን ነው ልዩነት የሚያገኙት?
ኧረ ቆይ ልዩነት አላልኩም እኔ። ኧረ ተረጋጋ እባክህ እባክህ። የእግዚአብሔር ልጅነት በብሉይ ኪዳን የሚሰጥ የነበረው በምን ነበር? በግዝረት ነበር አይደለም? በመገረዝ
በመገረዝ ነው።
ነው አይደለም? በመገረዝ ስለሆነ የአብርሃም ዘሮች ደግሞ ከሌሎች ከአሕዛብ ወይም ደግሞ ከኢአማናውያን የሚለዩት በመገረዝ ነበር አይደለም እንዴ?
አዎ።
ስለዚህ እዚህ ጋር እየነገርከው የምድር አሕዛብ ሁሉ በዘርህ ይባረካሉ ቃሌን ሰምተሃልና ማለት የአብርሃም ዘር ለእግዚአብሔር የተለዩ ነበሩ ወይም ደግሞ ቅዱሳን ነበሩ። ምክንያቱም የእግዚአብሔር ልጆች ነበሩ በግዝረት ደረጃ ራሱ።
So ከዚህ አንጻር የምድር አሕዛብ ሁሉ በዘርህ ይባረካሉ ቃሌን ሰምተሃልና ማለት ለአብርሃምና ለዘሩ የተነገረው ቃል የምድር አሕዛብ ሁሉ በዘርህ ይባረካሉ የሚለው ነበር። ይህ ቃል አብርሃም ስለሰማ ቃሌን ሰምተሃልና አለው። ከጥንት ጀምሮ ሲነገር የነበረው ይህ ቃል ዘመኑ ሲደርስ ስጋ ሆነ ነው በአጭሩ እያልኩ
አሁን በክርስቶስ ተባርከዋል አሕዛብ ታምናለህ?
እ
በክርስቶስ ተባርከዋል።
ማለት አልገባኝም።
አሁን በዚህ አነጋገር በክርስቶስ አሁን በዘር ይባረካሉ ብለሃል አይደለ? አሕዛብ ብሎ ይሄን ቃል አምጥተሃል አይደለ?
አዎ።
አሁን በክርስቶስ ተባርከዋል አይደል?
የታወቀ ነገር እኮ ነው። ትምህርቱን ለተቀበሉት
ምን ብለው ምን አይነት ትምህርት አስተማረ ኢየሱስ?
አዎ እኔ መልእክተኛ ነኝ እያለ ሲያስተምር ነበር። እኔ አንዱ አምላክ መልእክተኛ ነኝ፣ እኔ ሰው ነኝ።
እኔና አብ አንድ ነን ነው ያለው። መልእክተኛ ብቻ ሳይሆን እኔና አብ አንድ ነን።
ችግር የለውም። ቅድም እኮ አንድ ነን የሚለውን ነገር
አዎ የሞትና የሲኦል መክፈቻ አዳምጠኝ። ሙቼም ነበር ሕያው ነኝ፣ የሞትና የሲኦል መክፈቻ በእጄ አለ ነው ያለው።
በሰማይና በምድር ስልጣን ሁሉ ለእኔ ተሰጠኝ ብሏል።
እመጣለሁ፣ ሙታን
ችግር ኧረ ቆይ፣ በሰማይና በምድር ስልጣን ሁሉ ለእኔ ተሰጠኝ ብሏል። ቢሰጥ አይገርመውም። በስጦታ ደረጃ ያገኘው ነገር ነው። ችግር የለውም። እሱ ጋር አይደለም። አሁን ዮሐንስ በጣም ወይኔ ጉዴ!
ማለት ምን ማለት ነው ወንድሜ? እሱ ስጦታ እሱ እኮ ከተሰጠው አሁን እሱ ልትገዛለን ነው አይደል የተሰጠው?
የዮሐንስ ወንጌል በቃ በቃ ወደ ርዕሳችን እንመለስ።
ስለዚህ በሰውነት እ?
ቆይ ወደ ርዕሳችን እንመለስ። የዮሐንስ ወንጌል ምዕራፍ በቃ በቃ ከሌላ ሰው ጋር እንቀጥል።
ይባረካሉ መጀመ ወንድሜ
ከሌላ ሰው ጋር እንቀጥል። ይቅርታ አታዳምጥም ራሱ። በቃ ሌላ ሰው ካለ አስዬ ሌላ ሰው ጋር እንቀጥል።
ምን ያለ ሀሳብ እኮ ነው የምታመጣው። አይ ዘፍጥረት ላይ መላኮች ናቸው አልክ፣ እግዚአብሔር እንደሆነ ተነገረ።
አታዳምጥም። እሺ በቃ በጣም ጥሩ። በቃ አይ ከሌላ ሰው ጋር እንቀጥል። በቃ አንተ እንትን አልቻልክም፣ ራሱ ችሎታ የለም። ይቅርታና
አንተ ራሱ መቼ ቻልክ? አንተ ራሱ ዝም ብለህ እዛ
እሺ ተው ተው፣ በቃ ውረድ። እናመሰግናለን። እሺ በቃ እናመሰግናለን ለዛሬ። ከሌላ ሰው ጋር እንቀጥል። አንደኛ grammatical approach ሊመጣ ሲል አታቀርብም። ልናመጣ contextual እና textual
በአማርኛ አውራ። Grammatically approach የሚለውን እኔ አልግባባም። በአማርኛ አውራ።
እሺ በቃ በቃ አንግባባም። እሺ ከሌላ ሰው ጋር እንቀጥል። በቃ እሺ።
መጽሐፍ ቅዱስ ብቻ በመጽሐፍ ቅዱስ እናውራ ስልህ ወሬ
እና እኔ ከምን አንጻር ነው እያወራ ያለሁት? መጽሐፍ ቅዱስ እኮ ነው ጥቅስ እየጠቀስኩልህ ያለሁት። I think parallel reference ነው እየተጠቀምኩ የነበርኩት። እሺ ከዛ አንጻር
በምድርም በሰማይም ሁሉ ተሰጠኝ ብሏል። ስለዚህ ስልጣኑ የእሱ ነው። የሲኦል መክፈቻ በእጁ አለ። በእሱ ታምናለህ ወይ አላምንም ትላለህ።
ማን የሰጠው? ማን የሰጠው? ማን የሰጠው?
አላምንም ትላለህ።
ማን የሰጠው? ማን የሰጠው?
ወንድሜ አብ አባቱ ነዋ። በሰውነቱ አብ አባቱ ነው።
በቃ አይ በሰውነቱ የሚል ነገር የለም። አምጣ። በሰውነቱ የሚል ነገር ካለ አሳየኝ። አምጣ።
ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው የሚለው መጽሐፉ። ቃልም ቃል ስጋ ሆነ ሰውነቱ
እሺ ፍጹም ሰው ፍጹም አምላክ የሚል አምጣልኝ እስቲ።
ቃል ስጋ ሆነ ሲል ምን ማለቱ ነው?
አይ ተነግሮ የነበረው የተስፋው ቃል ሰዓቱ ሲደርስ ስጋ ለበሰ ሆነ ማለት ነው። ሌላ ምንም ትርጉም የለም።
ቆይ ኢሳይያስ 7:14 ላይ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም መካር ኃያል አምላክ የተባለው መፈጸሙን
አረ ጉድ! አረ ለኢየሱስ አይደለም ሌላ ጥቅስ ለኢየሱስ አይደለም እሱ ጥቅስ ተወው፣ ለኢየሱስ አይደለም። ኢሳይያስ 7:14 ላይ ናሁ ድንግል ትጸንስ ወትወልድ ወልደ ትሰምዮ ስመ አማኑኤል ዘበትርጓሜ እግዚአብሔር ምስሌነ የሚለው ነገር ለኢየሱስ ራሱ አይደለም።
ለማን
ተው እሱ።
እሱ ለማን ነው እንግዲህ? ለማን አረከው አንተ?
እሺ የመጨረሻ እድል ልስጥህ፣ እሱ ላይ እናብራራ። ሌላ ጥቅስ ላይ አዘልም።
አንተም እንዳትሄድ እሱ ላይ እናውራ።
እሺ እሱ ላይ እናውራ በቃ እሺ። ከዛም በኋላ እንትን እንላለን። በጣም አሁን የዮሐንስ ወንጌል 8:56ን አነሳ፣ ሌላ ሌላ ጥቅሶችን አነሳ፣ ምን አነሳ እና በጣም የሚገርም ነገር ነው። እና የመጨረሻ የምናደርገው ነገር ይሄን ነው። አማኑኤል የሚለውን ነገር አማኑኤል ማለት ማለት ነው።
እግዚአብሔር ከኛ ጋር ሆነ ማለት ነው።
እሺ ይሄ ጥቅስ ለማን ነው ብለህ አንተ የምታምነው?
ለኢየሱስ ነው።
እሺ በጣም ጥሩ። ኢሳይያስ 7:14 ላይ ስለዚህም ጌታ ራሱ ምልክትን ይሰጣቸዋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች አለ።
7 14 9 ቁጥር 6 ነው 9:6።
አይደል? ኧረ ቆይ፣ ኧረ እባክህ እንዴ ሰውዬ
አይ ጥቅስ ተሳስቻለሁ። አሃ 9 6
ቆይ ቆይ አንዴ አግዛሃለሁ ከፈለግክ እሱን ችግር የለውም። ኢሳይያስ 9:6 የሚለው እነሆ እነሆ
አይ ችግር የለውም ታግዘኝና አይደለም እና ይኸውልህ 9:6 ስሙም ድንቅ መካር ኃያል የሰላም አለቃ ተብሎ ይጠራል የሚለውን እነሆ
ሕፃን ተወልዶልናልና ወንድ ልጅ ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል።
የሰላም አለቃ ተብሎ ይጠራል የሚለውን እሱ ላይ እንወያይ።
እሺ ሲጀመር ኢሳይያስ 9 ላይ ከመሄድ በፊት ኢሳይያስ 7 8 9 አንድ አውድ ነበሩ። ታውቃለህ? ይሄ
እሱን እናውራና ይኸውልህ እሱን እናውራና እንጨርሳለን። ለምን ፈራህ?
አታዳምጥም?
ለምን ፈራኸው? ይሄን ስሙም ድንቅ መካር ኃያል የሚለውን ለምን ፈራኸው?
አረ ችግር የለውም። እኔ በደንብ ተነትንልሃለሁ። ችግር የለውም።
ካልፈራኸው እሺ ነው እንሂድ። እሺ እንሂድና እሱን እናምን እንየው።
እኮ እየነገርኩህ ነው ያለሁት እኮ ኢሳይያስ 78:9 አንድ አውድ እንደነበሩ ታውቃለህ ወይ አታውቅም ነው።
ለምን ኢሳይያስ 9:6 ላይ ያለው ለምን አናወራም? ስሙም ድንቅ መካር ኃያል የሰላም አለቃ ተብሎ ይጠራል ነው የሚለው መጽሐፍ።
በአጭሩ ቆይ ላስተምርህ እኮ ነው። የማታውቀውን ነገር ለምን አታዳምጥም? የኢሳይያስ መጽሐፍ አንድ አውድ
ለምን እሱን አውርተን እንሂድ። ይኸውልህ ወይ ሌላ ጥቅስ ምናምን ተመጥቀስ እሱን አውርተን እንቀጥል። እሱን አውርተን ጨርሰን ከላይ ያሉ እነሱ ጋር ታወርዳለህ።
ኦ በቃ እሺ፣ የመጨረሻ እዚህ ጋር እሺ እንጠይቅ። ህፃን ተወልዶልናል አለ። ማን ነው የተወለደው?
ህፃን
ጥቅሱ ላይ ነው እየሄድኩልህ። ኢሳይያስ 9:6 ህፃን ተወልዶልናል ኢየሱስ፣ ወንድ ልጅም ተሰጥቶናልና አለ። ማን ነው የተሰጠው?
እ?
ማን ነው የተሰጠው? ወንድ ልጅም ተሰጥቶናልና አለ።
ማን ነው የሰጠው? አብ።
አረ እሱን አይደለም። ማን ነው የተሰጠው ነው የሰጠው አይደለም ያልኩህ። ወንድ ልጅ ተሰጥቶናልና አለ። የተሰጠው ወንድ ልጅ ማን ነው?
የተሰጠው ስትል ምን ማለት ነው? ጥያቄ።
እንዴ ወንድ ልጅ ተሰጥቶናልና አለ። ወንድ ልጅ የተሰጠው ማን ነው? ለኢየሱስ አትለኝም እንዴ? ቀላል ነገር እኮ ነው።
እኮ ይኸውልህ ኢየሱስ እኮ ነው። አዎ እሱ እኮ
ህፃን ተወልዶልናል። ህፃን የተወለደው ኢየሱስ ነው። ወንድ ልጅም ተሰጥቶናል የተባለውም ኢየሱስ ነው አልከኝ። እሺ አልኩ። አለቅነትም በጫንቃ ላይ ይሆናል አለ። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል አለ። እነዚህን ስሞች የተጠራበትን አምጣ ማስረጃ መጀመሪያ።
ማለት
ስሙም ድንቅ መካር፣ ቆይ ያው እንግዲህ አውዱ ነው contextual approach ነው የምንሄደው። ስሙም ድንቅ መካር አምላክ፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ነው የተባለው። ስለዚህ ተጠርቷል ወይ?
ድንቅ ማለት እኮ ስም አይደለም። ድንቅነቱን ኃያልነቱን የሚያወራ እኮ ነው እንጂ አንተ ስሙ ድንቅ ኃያል መካር የሰላም አለቃ
ተብሎ ይጠራል አለ እኮ።
ይጠራል። አዎ።
እሺ ተጠርቷል ወይ?
ኃያልነቱ አዎ ተነግሯል እኮ ኃያልነቱ ይኸው እየጠራ ነው።
ማስረጃ ስጠኝ፣ ማስረጃ ስጠኝ፣ ማስረጃ በማስረጃ ጸጥ ብለህ ጥቅስ ጥቅስ አታውራ። ማስረጃ አምጣ። ኃያል ለመሆኑ ድንቅ አምላክ ለመሆኑ የዘላለም አባት የሰላም አለቃ ለመሆኑ ማስረጃ አምጣልኝ። ተብሎ ይጠራል ስላለ ማለት ነው።
እሺ ህፃን ሆኖ መወለዱን አምናሃል አይደለ? እሱን ተወልዷል ከድንግል።
አምነሃል አትበለኝ። በቃ አንተ ብለሃል አይደለ?
ከድንግል አዎ ተወለደ እኮ እነሆ የዓለም
እኮ ህፃን ተወልዷል አመንኩኝ። እሺ ህፃን ተወልዷል። እሺ ወንድ ልጅም ተሰጥቷል። ችግር ወይም ተወለደለክም ተወልዶላችኋል ነው የሚለው። አለቅነትም በጫንቃ ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይጠራል ይጠራል።
አምላክ አዎ ኃያል አምላክ
እኮ የተጠራበትን አምጣ። ይጠራል ነው የሚለው። የተጠራበትን አምጣልኝ ጥቅስ።
ይጠራ ማለት ምን አምላክ ተብሎ ነው
እንዴ? እንትኑን አታውቀውም እንዴ? አውዱን አሁን እኮ እያደናበርከን ነው ያለው።
ወይስ ምን ነው? የተጠራበት ኃያል አይደለም? ኃያል ስሙም ድንቅ መካር ኃያል አምላክ ተብሎ ይጠራል ነው
አሁን የጠቀስኩልህ ማስረጃ ብቻ አምጣልኝ። ምን መሰለህ የምታመጣልኝ?
ስሙ የሚለው ድንቅ
ህፃን ተወልዷል፣ ማስረጃ አለ። ቆይ ራክ ተረጋጋ። ህፃን ለሚለው ትክክል አለ። ወንድ ልጅም እንደተወለደ ማስረጃ አለ። አለቅነትም በጫንቃው ላይ ይሆናል አለ። ስሙም ድንቅ መካር ስሙ ነው የተባለው። ይኸውልህ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል አለ። እነዚህን አራት ነገሮችን ነው የምታመጣው። ምን የሚለውን? ስሙም ድንቅ መካር አምላክ የተባለበትን፣ ኃያል አምላክ የተባለበትን፣ የዘላለም አባት የተባለበትን፣ የሰላም አለቃ የተባለበትን ማስረጃ አምጣልኝ ነው በቃ ለአራት ነገሮች። እኔ ደግሞ ለእሱ እንዳልሆነ አሳያለሁ።
ድንቅ ማለት ይኸው ድንቅ ማለት እኮ ወንድሜ ድንቅ ማለት ኃያልነቱን ነው የሚያወራው ገብቶሃል እንጂ ስም አይደለም። ኃያል መካር ማለት እንደሱ ኃያል የሆነ ማንም የለም። የሰላም አለቃ፣ የሰላም ሁሉ አለቃ። አሁን ክርስቶስ ኢየሱስ ፍቅር ነው። ለዛ ነው ፍቅር ስቦት ነው ወደ ምድር የመጣው እና ስሙም ድንቅ መካር
ኧረ እኔ ስለ ሰላም የመጣው አይመስላችሁ ነው ያለው። እንደውም ስለ ሰላም ካነሳማ ተወስንና እኔ ለሰላም የመጣው እንዳይመስላችሁ።
ምን ማለት ነው ታዲያ? እዛ ጋር ለምን ታዲያ የሰላም ምን እያለ ነው እዛ ጋር? ኢየሱስ ክርስቶስ አምላክ ነው ብለህ ብትከተል አንድ ሙስሊም ሲወጣ ጂሃድ እንደሚደረግ አታምንም እንዴ? ግደሉ ይሄንን ነው እያለ አውዱ የሚያወራው ሰላም ለማምጣት።
ኧረ ቆይ እሱን አልተጠየቅኩም።
አሁን እኛ ጌታን ስንከተል ብዙ መከራ ደርሶብናል። ስለዛ መከራ ነው የሚያወራው እንጂ እንደውም እኔ እንደምሰጣችሁ ዓለም እኔ የምሰጣችሁ ሰላም ዓለም እንደምትሰጣችሁ አይደለም ነው የሚለው። ገብቶሃል? እዛ ጋር የተጠቀሰው እኛ ኢየሱስ ክርስቶስ ጌታ ነው አምላክ ነው ስንል ስለሚደርስብን መከራ ከቤተሰብ እንደምንሰደድ፣ እንደምንገረፍ፣ እንደምንሰቀል ነው የሚያወራው እንጂ እንዳንተ አጠቃቀስ አይደለም። ይሄ ልታምን ይገባሃል።
እሺ፣ በአጭሩ ያመጣው ማስረጃ የለም። አንደኛ ነገር ይህ prophecy
አይ ባጭሩ ሳይሆን ይኸውልህ አሁን አንተ የጠቀስከው ጥያቄ ሰላም እኔ ሰላምን ለማምጣት አልመጣሁም ሲል እኛ ክርስቶስ ጌታ ነው አምላክ ነው ስንል የሚደርስብን መከራ ቤተሰቦቻችን የገዛ ቤተሰቦቻችን ጠላት እንደሚሆኑብን
Prophecy word ኦችን ታውቃለህ ወንድሜ? ቆይ ቆይ፣ ትንቢታዊ ንግግሮች ታውቃለህ? እዚህ ጋር ህፃን ተወልዶልናልና ነው የሚለው። ይወለድልናልና የሚል prophecy ወይም ደግሞ futurity የሚያሳይ word የለም። አንደኛ ነገር ህፃን ተወልዶልናልና አለ። መቼ?
እንደሚወለድ እኮ ነው ይሄ መጽሐፍ ቅዱሱ የሚነግረን።
ኧረ አይልም አይልም። ህፃን ይወለድልናል አላለም። ህፃን ተወልዶልናልና ይወለድልናልና አይደለም። Prophecy ነው፣ double prophecy ነው ብለህ ካመጣኸው ባጭሩ ህፃን ይወለድልናልና ወንድ ልጅም ይሰጠንናልና ማለት ነበረበት። እዚህ ጋር ግን እያለ ያለው ህፃን ተወልዶልናልና ወንድ ልጅም ተሰጥቶናል ነው እያለ ያለው። ስለዚህ ተሰጥቷል። በዛን ጊዜ ማን ነው ካልከኝ ማብራራት እችላለሁ እኔ። ማን ነው ይሄ ልጅ የተወለደው ካልከኝ ከ7 ጀምሮ አውዱ ማየት ይቻላል። ምክንያቱም 7፣ 8፣ 9 አንድ አውድ ነበሩ። የኢሳያስ የተከፋፈለው ከ1244 ድህረ ልደት እስከ 1248 ድህረ ልደት በእንግሊዛዊ ቄስ ስቴቨን ላንግተን ነው ራሱ ማለት ነው የተከፋፈለው እንጂ 7፣ 8፣ 9 አንድ አውድ ነው። ስለ አንድ ልጅ ነው ራሱ የሚያወራው፣ አማኑኤል ተብሎ ስለተወለደ በሰዓቱ ማለት ነው። ልጁ ራሱ ተወልዷል። ራሱ አማኑኤል by the way ተወልዷል በዛን ጊዜ። ላሳየህ ማስረጃ።
ወንድሜ ስሙም ድንቅ መካር፣ ኃያል፣ የሰላም አለቃ፣ የዘላለም አባት፣ ኃያል አምላክ፣ ኃያል አምላክ ተወልዷል ነው የምትለኝ በመጽሐፍ ቅዱስ ላይ? ከሱ ውጭ
ምንጫ ኃያል አምላክ ነገስታት ተብለዋል። ላሳየህ።
ስሙም ድንቅ መካር
ኃያል አምላክ ነገስታት አታዳምጥ። ነገስታት ኃያል አምላክ ተብለዋል። ላሳየህ ወይ?
እኮ አምላክ አድርጌ መሾም ያ የተሾሙበት ነው የምታወራኝ።
የተሾሙበት ኧረ አይደለም የሚለው። ሕዝቅኤል 32:21 ነው የዕብራይስጡን። ኃያል አምላክ በሲኦል ውስጥ ሆነው ከረዳቶቻቸው ጋር ይናገሩታል፣ በሰይፍም የተገደሉት ያልተገረዙ ወርደው ተኝተዋል አለ። በእንግሊዝኛው Young Literal Translation የሚባለው ትርጉም ላይ፣ አማርኛው ላይ ያው የተሳሳተ ነገር ነው በትክክል ለማስቀመጥ ቢረዳቸው፣ ዕብራይስጡ ግን አልጊቦር ብሎ ነው ራሱ ያስቀመጡት። ማለት ጊቦር ማለት ምንድነው? ጊቦሪም ማለት የጊቦር ብዙ ቁጥር ነው፣ ኃያላን ማለት ነው ራሱ ማለት ነው። ኤል ማለት ደግሞ አጫፋሪ ስም ሆኖ ነው ራሱ የመጣ ማለት ነው። ኤል ማለት ኃያል አምላክ ብሎ ራሱ ተጠቅሟል ነገስታት። ስለዚህ ነገስታት ምንድን ናቸው ልትል ነው?
አሁን ይኸውልህ የህፃን ልጅ ተወልዷል። የህፃን ልጅ ነው ስሙም ድንቅ መካር ኃያል የተባለው እነሆ የዓለም መድኃኒት ተወለደ ይላል መጽሐፍ ቅዱስ ሉቃስ 1 ላይ።
ማስረጃ፣ ማስረጃ፣ የዓለም መድኃኒት ተወለደ የሚል ካለ አምጣ፣ ማስረጃ አምጣ። ኑ የዓለም መድኃኒት ሰምታችሁታል። ኑ የዓለም መድኃኒት ተወለደ ነው ያለው። ማስረጃ አምጣልኝ። ይህን ካላመጣ አላወራም።
አ?
አሁን ነው ያልከው፣ አሁን ብለሃል። ይኸው ከስር ራሱ ይመሰክራሉ። የዓለም መድኃኒት ተወልዷል የሚል ማስረጃ አምጣልኝ ከ Bible። በቃ ይሄን ካላመጣ እንደውም አላወራም ስላደረከኝ ማለት ነው። ካለ ተናገሩ። እኔ ከተሳሳትኩ ንገሩኝ። እሺ comment ላይ ኑ የዓለም መድኃኒት ተወልዷል የሚል አለ ብሏል።
የዓለም መድኃኒት ተወልዶልናልና ነው የሚለው መጽሐፍ ቅዱስ ላይ።
ስለዚህ አምጣ። እኮ እሺ አምጣ አምጣ። የዓለም መድኃኒት ተወልዶልናል ነው የሚለው የቱ ጋር ነው ያለው?
እሺ ጠብቀኝ። እሺ።
እሺ አምጣ። እሱን የዓለም መድኃኒት ተወልዶልናል ነው የሚል ነገር እሺ አላየሁም። ካየሁ ትምህርት ይሆነኛል ራሱ ችግር የለውም። በጣም አዛገን እኮ እንዴ። እና እንትን ላይ ላስረዳው ነበር ራሱ ነው የፈለኩት ነበር። Compound noun ኦች የሚባሉ ነገሮች አሉ፣ ወይም ደግሞ ውህድ ስሞች የሚባሉ ማለት ነው። ለምሳሌ አለ prefix ላይ አጫፋሪ የሆኑት ለምሳሌ አልጊቦር፣ ለምሳሌ አልናታህ፣ አልአታህ፣ አልአብ፣ አልሾአ፣ አልያህ እያሉ አጫፋሪ የሆኑ የሚመጡ ነገሮች አሉ። ለምሳሌ compound noun ኦች የሚባሉ ነገሮች አሉ እና ከዛ አንጻር ነው አጫፋሪ የሆነ የገባ ነገር ነው አውዱን እሱ ካላነበብኑ ከየት ነው የሚመጣው ነው። እሺ ወልድ ዋህድ ሰላም ነው፣ እንዴት ነህ?
ሰላም እግዚአብሔር ይመስገን ሰላም ነው።
እንዴት ነህ? ሰላም ነው።
እግዚአብሔር
አቡኪ ሰላም አለይኩም ወረህመቱላህ። እንዴት ናችሁ? ሰላም ከናችሁ አባንም እኮ እንዴት ናቸው?
እንዴት ነህ?
አረ ወልደ ህይወትን ሰላም ሊበለው እኮ ምርጥ ሰው በሰላም ነው የጠፋው ወልደ ህይወት።
ሰላም ነው እግዚአብሔር አለው። በሰላም ነው እግዚአብሔር ይመስገን። ደህና ነህ?
የምሬ ነው።
እንደምን ነህ?
በጣም በቃ እኔ ምርጥ ሰው የምሬ ነው። በጣም ነው ማከብርህ። ምክንያቱም ጸባይ ያለ ስትወያይ በቃ ደስ ይለኛል እና እያስታወስኩ ነበር ጠፍተሃል።
አመሰግናለሁ፣ አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ በቃ ቀጥል
እኔም በጣም ነው በጣም አከብራለሁ።
ችግር የለም።
አይ ኢየሱስ አትልፋ አታመጣም። እሺ የዓለም መድኃኒት ተወለደ የሚል ነገር ካለ አምጣልኝ።
ሉቃስ 2:11 ላይ
እሺ ትታረማል እ
ሉቃስ 2 ሉቃስ 2:11 ላይ።
ሉቃስ 2:11 ምን ይላል? ከስር ጻፉልኝ። እሺ የሚችል ሰው ካለ፣ I think Bible ስላልያዝኩ ነው። ከስር ጻፉልኝ፣ type አድርጉት። የዓለም መድኃኒት
ምን ጥቅስ? Okay።
አዎ፣ ሉቃስ 2 ስንት ነው ያልከው? ሉቃስ 2
1 ላይ።
ሉቃስ ስንት?
2:11።
እሰማለሁ ኡስታዝ?
ይሰማል አቡኬ፣ 2:11።
አዎ።
እሰማለሁ።
ላንብበው? አቡበክር ያው ይሰማል፣ ትሰማለህ።
ሉቃስ አዎ።
እሺ፣ 2:11 ላንብበው እንዴ? ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ
net net እየያዘኝ ነው መሰለኝ ኡስታዝ።
ይሰማል። አቡበክር በደንብ ነው የሚሰማው ያንተ።
አይ እሺ፣ አንዴ ድገምልኝ ኡስታዝ።
በቪዲዮ ልክፈት ወይስ ላንብብላችሁ?
ሁለት
አንብበልን፣ ችግር የለውም።
አንብበው።
እሺ፣ ምን ይላል መሰለ? ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ይላል። 11።
እና የዓለም መድኃኒት ተወልዶላችኋል ነው ያልከው። ከየት ነው ያመጣው የዓለም መድኃኒት የሚለውን? ኢየሱስ ጌታ ነው። መድኃኒት እርሱም ክርስቶስ ተወለደ ነው የሚለው።
ክርስቶስ መድኃኒት ነው ማለት ነው። በዚህ ጥቅስ አዎ፣ ተሳስቼ ነው።
ኧረ ቆይ እሱን አይደለም፣ ያልተጠየቅከውን ነገር አታውራ።
ተሳስቼ ነው።
እሺ በቃ እኮ እሱን ይቅርታ ጠይቃ አዳማጭ አለ።
እዛ ላይ ተሳስቻለሁ። በቃ።
የዓለም መድኃኒት ተወልዷል የሚል ነገር የለም። ግን መድኃኒት ተወልዷል ካልክ ትክክል ነው
መድኃኒት ተወልዶልናል። አዎ።
እኮ ሀቢቢ፣ እኔም እኮ እሱን አልተጠራጠርኩም።
ጌታ የሆነ
ችግር የለውም። እሱ እኮ ይላል መጽሐፉ። አንተ ግን እያልከን የነበረው የዓለም መድኃኒት እርሱ ተወልዷል አልክ። የዓለም መድኃኒት ሚል እዚህ ጋር አለ ወይ ነው? አለ።
እሱን እኮ
በቃ ተሳስቼ ነው ብለህ ካመንክም ጥሩ ነው። በቃ መሳሳትን ካመንክ የዓለም መድኃኒት ተወልዷል የሚል ነገር Bible ላይ እኔ አላነበብኩም፣ የለምም ራሱ ጭራሽ። ምንድነው ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ተወልዶላችኋል የሚል ነገር ነው። አየው ዛሬ በዳዊት ከተማ እርሱም ክርስቶስ ጌታ የሆነ ተወልዶላችኋል የሚለው ነገር ነው ያለው ራሱ። Net እየያዘኝ ነው መሰለኝ ኡስታዝ፣ I think እና የሚል ነገር የለም።
አቡበክር ይሰማል እኮ፣ የእኛ ድምፅ ለአንተ ዘግይቶ ነው መሰለኝ የሚሰማ። የአንተ ለእኛ በደንብ ነው የሚሰማ። እሱ pause ነው።
በቃ እሺ፣
ኢየሱስ ጌታ ነው። Pause ነው።
አይ እና የዓለም መድኃኒት ተወለደ የሚል ነገር የለም። መድኃኒት እርሱ ክርስቶስ ዛሬ ተወለደ ወይም ተወለደ ለክሙ ነው የሚለው፣ እነሆ ተወልዶላችኋል የሚለው የሉቃስ ወንጌል 2 ላይ አለ እንጂ የዓለም መድኃኒት ተወለደ የሚል ነገር የለም። ሽታውም የለም። መድኃኒት እርሱ ተወለደ ይላል። ምክንያቱም ኢየሱስ ማለት በአጭሩ በግዕዙ መድኃኒት ማለት ስለሆነ ማለት ነው። ዮም ተወልደ ለክሙ ኢየሱስ አሃ ነው የሚለው፣ እነሆ ተወልዶላችኋል ወይም ዛሬ የሚለውን ነገር ማለት ነው። Today የሚለውን ነገር ነው ራሱ። ከዛ አንጻር ለማሳየት ነው የፈለኩት። ከወልድ ጋር I think net ካልያዘኝ መቀጠል እንችላለን። እንቀጥል። ወልድዬ እንዴት ነህ?
እግዚአብሔር ይመስገን አለሁ።
አዎ መጀመሪያ ጥያቄ ጠይቁ ተጠየቁ ነው መሰለኝ። ጥያቄ ካለ እንትን ትልና ከዛ ወደ ውይይቱ መሄድ ይቻላል። ራሱ ጠይቁ ተጠይቁ ስለሆነ ማለት ነው።
Okay።
እነ ኡስታዝም ስላሉ ችግር የለው።
የጥያቄ ለመጠየቅ እንኳን ተዘጋጅቼ አልገባሁም።
በቃ እንትን እንበላ።